የድንበር የለሹ የሐኪሞች ቡድን በሊቢያ ታግተው የሚገኙ ስደተኞች ከአገሪቱ የሚወጡበትን በርካታ መንገዶች ማመቻቸት የሚቻል ሲሆን አሁን ያለውን ከአገር የመውጫ መንገዶችንም ማጠናከር እንደሚገባ ጥሪ አድርጓል። ቡድኑ በሊቢያ የሚያደርገውን የሰብአዊ ምላሽ መስጠት ከጀመረበት እንደ አውሮፓ አቆጣጠር 2016 አንስቶ በእስር የሚገኙትን ጨምሮ ስደተኞችን ለመታደግ ብርቱ ጥረት በማድረግ ሲቸገር መቆየቱን ይገልጻል። በቡድኑ በሊቢያ የስደተኞች ተሟጋጅ ስቲቭ ፐርቢክ ከቪኦኤ ጋር ባደረጉት ቆይታ ቡድኑ በሊቢያ የስደተኞች ማጎሪያዎች የሚገኙትና በሊቢያ በጠረፍ ጠባቂዎች ከድንበር እንዲመለሱ ለተደረጉ ስደተኞች የሕክምና እርዳታ ሲሰጥ መቆየቱን ተናግረዋል። ስደተኞች ከሊቢያ እንዲወጡ ወይም መልሰው ለማቋቋም የሚደረገው ጥረትና የተወሰነና አዝጋሚ መሆኑን በመግለጽ የስደተኞቹ የተለየ አያያዝ እንዲኖራቸውም ይጠይቀዋል። በሊቢያ ውስጥ አሁንም ለአካላዊ ስቃይና ለህገወጥ የሰዎች ዝውውር እንዲሁም ለባርነት የተጋለጡት ያለምንም ህጋዊ ጥበቃ አሁንም በአሰቃቂ ሁኔታ ውስጥ መኖራቸውን የገለጹት የቡድኑ ተወካይ ስደተኞቹ ከዚህ ሁኔታ ውስጥ በአስቸኳይ መውጣት የሚገባቸው መሆኑን ሲገልጹ ይህን ብለዋል።
We're engaging with a number of different states about the possibility of evacuating or resettling increased numbers from Libya, focusing in particular on Europe and North America, but not exclusively.
አሁን ከተለያዩ በርካታ አገሮች ስደተኞቹ ከሊቢያ የሚወጡበትን ወይም ሌላ ቦታ መልሰው የሚሰፍሩበትን መንገድ እየተነጋገርን ነው።
The reaction varies country to country.
በተለይም ከሰሜን አሜሪካና አውሮፓ ጋር እየተነጋገርን ሲሆን በእነርሱ ብቻ ግን የተወሰንን አይደለንም። ይሁን እንጂ ከሁሉም አገሮች የምናገኘው ምላሽ ከአገር አገር ይለያያል።
አሁን ያለው የስደተኞች አያያዝ ስርዓት በቅጡ እየሰራ አይደለም የሚሉት ስቲቭ ፐርቢክ በተለይ እዚህ ከምናየው ችግር ጋር የተገናኘ አይደለም ይላሉ።
What we see as MSF with our patients, our urgent medical needs,
ስደተኞቹን ልክ አስቸኳይ የሕክምና እርዳታና ጥበቃ እንደሚያስፈልጋቸው በሽተኞቻችን ነው የምናያቸው። የሚደረግላቸው እርዳታ በፍጹም መዘግየት አይኖርበትም። በዚህ ረገድ ስደተኞችን ከሚቀበሉ አገሮች ምላሽ እያገኘን አይደለም ባልልም፣ እስካሁን ያለው ሂደት ግን እጅግ አዝጋሚ ነው። የተሻሻለ ሆኖም አላየንም።
ስደተኞችን ሊቀበሉም ሆነ ሊረዱ የሚችሉ አገሮች አሁን ባለው ዓለም አቀፍ ሁኔታና ባሉባቸው የምጣኔ ሀብት ፈተናዎች የተነሳ ቅድሚያ በሚሰጧቸው በራሳቸው ዜጎችና ውስጣዊ ጉዳዮች ተጠምደዋል። በዚህ የተነሳ ስደተኞቹን መስጠት የሚገባውን ትኩረት የሚሰጡበት ሁኔታ ላይ አይደሉም። በዚህ ሁኔታ ውስጥ ምን ምላሽ ይጠብቃሉ ተብለው በቪኦኤ የተጠየቁት ስቲቭ ፐርቢክ
I think what we've seen is, in fact, and particularly in response to the Ukraine war, is we've seen
እንዲያውም በዚህ ረገድ በተለይም በዩክሬን ጦርነት የተመለከትነው ምላሽ ሰዎች ቤታቸውን በመክፈት ስደተኞችን መቀበል ሲፈልጉ ነው። በአውሮፓ ብዙ ከተሞችና መንደሮች ስደተኞችን ለመቀበል ያላቸው ብርቱ ፍላጎት ሲያሳዩ አይተናል። እኔ እንደሚመስለኝ ለዚህ የጠነከረ ማህበራዊ ምላሽ አለ። የተነገረን ነገር ቢኖር ያንን ሂደት የሚያቀናጅ ስርዓት አለመኖሩ ነው። ስለዚህ ያለው ችግር አጠቃላይ የፖለቲካ ፍላጎት መኖሩ ላይ ነው። ይህም ሆኖ ጥሩ ምሳሌዎችን እያየን ነው። ይህንን በሪፖርታችን እንገልጻለን።
በማህበረሰቡ ደረጃ ቢያንስ ስደተኞችን የመቀበል ፈቃደኝነት አለ ያሉት የድንበር የለሹ ሐኪሞች ቡድን ተወካይ ለምሳሌ በጣሊያን የሲቪል ማህበረሰብ ተዋናዮች ስደተኞችን ለመቀበልና ከሊቢያ የሚገኙ ስደተኞችን የማውጣቱ ሂደት እንዲፋጠን በማድረግ ረገድ ያደረጉትን በጎ ነገር ገልጸዋል። በአገራት ደረጃ የሊቢያ ስደተኞችን በመቀበል ረገድ መደረግ ስለሚገባው ነገር የሚከተለውን ብለዋል።
we are asking that countries open the possibility of evacuation corridors from Libya.
የምጠይቀው አገሮች ስደተኞች በአስቸኳይ ለመቀበል ከሊቢያ መውጣት የሚችሉባቸውን ኮሪደሮች በፍጥነት እንዲያመቻቹ ነው። ሁልጊዜም የአስተዳደር፣ የቪዛና የደህንነት ምርመራ ጉዳዮች አሉ። እነዚህ ሂደቶች ሊፋጠኑ ይችላሉ። እነዚህ የት የት ተግባራዊ ሊደረጉ እንደሚችሉ ተመልክተናል። በሊቢያ ከ12 ወራት ወይም ከዛ በላይ የቆዩ ስደተኞች እዚያው እንዲቀጥሉ መደረግ አይኖርባቸውም።
ስለዚህ አገሮች ስደተኞችን አስመልክቶ የየራሳቸው ስርዓትና አስተዳደር ቢኖራቸውም አንድ መታወቅ ያለበት ነገር በሊቢያ አደገኛ ሁኔታ ላይ ያሉ ስደተኞችን የሚያወጡበትን መንገድ መጨመር ይኖርባቸዋል። ከሁሉም በላይ በተለይ ከህገወጥ የሰዎች ዝውውር አንጻር እኛ የምንመለከታቸው ህሙማንና ስደተኞች የደረሰባቸውን ስቃይና ያሉበትን ሁኔታ ነው። በተለይ ከሚያስፈልጋቸው የሕክምና እርዳታ አንጻር በሰሜን አሜሪካና በአውሮፓ በመሳሰሉ ሰላማዊ አገሮች ውስጥ ያሉ ሰዎች ሊሰጡት የሚችሉት ድጋፍ ከፍተኛ መሆኑን መግለጽ እንፈልጋለን ብለዋል።